ንፋስ የቀላቀለ ዝናብ በመጣሉ ምክንያት መሬት ተንሸራቷል፣ በሰዎች ላይም ሞትና የአካል ጉዳት ደርሷል። የሰሜን ሸዋ ዞን።
በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ተከሰተ በተባለ የመሬት መንሸራተት አደጋ በሰዎች ላይ ሞትና ጉዳት መድረሱን የአካባቢው ነዋሪዎችና የዞኑ አደጋ ስጋት ለቲክቫህ ኢትዮጵያ ገልጸዋል።
የአካባቢው ነዋሪዎች እስካሁን ባለው መረጃ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ የመቁሰል አደጋ እንደደረሰ የገለጹ ሲሆን፣ በሰዎች ከደረሰው አደጋ ባሻገር በሰብል፣ ቤት ንብረት ላይ ጉዳት ስለመድረሱም አስረድተዋል። የመሬት መንሸራተት አደጋው የደረሰው በኤፍራታና ግድም ወረዳ ከመስቀል በር ቀበሌ እንደሆነ፣ በአካባቢው ትላንት ከባድ ነፋስ ቀላቅሎ የጣለው ዝናብ ጎርፍ አስከትሎ እንደነበርም አመልክተዋል።
አደጋውን በተመለከተ ተጨማሪ ማረጋገጫ የጠየቅናቸው አንድ የዞኑ አደጋ መከላከልና ምግብ ዋስትና መምሪያ አካል ንፋስ የቀላቀለ ዝናብ በመከሰቱ ምክንያት መሬት እንደተንሸራተተ፣ አደጋው በሰዎች ላይም ሞትና የአካል ጉዳት እንዳደረሰ ለቲክቫህ ኢትዮጵያ ተናግረዋል። የደረሰው ጉዳት በዝርዝር እየተጣራና መረጃ እየተጠናቀረ መሆኑን ገልጸው፣ በሰብል ቤትና ንብረት የደረሰ ጉዳትም እንዳለ ጠቁመው፣ ሆኖም መረጃው ተጠናቅሮ ሲጠናቀቅ ሙሉ ማብራሪያ እንደሚሰጡ ቃል ገብተዋል።
አደጋው የደረሰበት ቀበሌ ከመንዝ ጓሳኬ የሚባለው ተራራ ስር እንደሆነ፣ ተራራው ከዚህ በፊት የእሳት አደጋዎች ተከስተውበት እንደነበር አስታውሰው፣ ዝናብ የሚይዝ ነገር ባለመኖሩ ምክንያት አደጋው ሳይከሰት እንዳልቀረም ተናግረዋል።
የመሬት መንቀጥቀጡ የተከሰተው ከዚህ በፊት ሲከሰትበት ከነበረው ፈንታሌ ዶፈን አካባቢ ነው። ዶክተር ኤልያስ ለዊ ትላንት ከሌሊቱ 7 ሰዓት ገደማ በአንዳንድ የክልል ከተሞች ሁሉ የተሰማ ለአፍታ የቆየ የመሬት መንቀጥቀጥ ንዝረት ተከስቶ ነበር። በአንዳንድ የክልል ከተሞችን ጨምሮ በአዲስ አበባ ከተማና ዙሪያው የሚገኙ ነዋሪዎች የመሬት መንቀጥቀጥ ንዝረቱ ከተኙበት ሲያወዛውዛቸው እንደነበር ገልጸው፣ ቶሎ መቆሙ አረጋጋን እንጂ በጣም አስፈሪና አስደንጋጭ ነበር ሲሉ ተናግረዋል።
በአዲስ አበባ ዩኒቨርሲቲ የሚገኘው የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም ተመራማሪ ዶክተር ኤልያስ ለዊ በሰጡት ምላሽ፣ የተቋሙ መረጃ ማጠናቀሪያ ማዕከል ባመላከተው መሰረት መጠኑ በሪክተር ስኬል 4.6 የተለካው የሌሊቱ የመሬት መንቀጥቀጥ የተከሰተው ፈንታሌ ዶፈን አካባቢ እንደሆነ ተናግረዋል።
ከዚህ በፊት ከመስከረም እስከ ታህሳስ 2017 ዓ.ም ድረስ ተከስተው የነበሩት ርዕደ መሬቶችን በተመለከተ ሲገልጹ የባለፋት በአብዛኛው ከፈንታሌ ዶፈን መካከል የተከሰቱ ሲሆን፣ ቅልጥ አለቱም መሬት ውስጥ በእነዚህ ሁለት የቮልኬኖ ማዕከላት መካከል እየሄደ እንደነበር፣ መሬት ላይም አልፎ አልፎ እየተከፈተ እና እየተሰነጠቀ ነበር ሲሉ አስታውሰው፣ የአሁኑ የመሬት መንቀጥቀጥ የተከሰተው ከዚህ በፊት ሲከሰትበት ከነበረው ፈንታሌ ዶፈን አካባቢ ነው ብለዋል።
ዶፈን የቮልኬኖ ማዕከል ከፈንታሌ 50 ኪሎ ሜትር ርቀት ላይ የሚገኝ ቦታ እንደሆነ፣ ዶፈን በስተሰሜን በኩል ፈንታሌ ደግሞ በስተደቡብ በኩል እንደሚገኙ አስረድተው የአሁኑ የመሬት መንቀጥቀጥም በዚሁ አካባቢ እንደተከሰተ በዝርዝር ገልጸዋል።
ባለፈው ጊዜ እየተከሰተ የነበረው የመሬት መንቀጥቀጥ ለጥቂት ጊዜያት የሚቀጥልበት ሁኔታ ሊኖር እንደሚችል፣ በሀገራችን በአፋር ልዩ ቦታው አድዋሌ በሚባል አካባቢ እና ከዓለም ላይ ባገኘናቸው ልምዶች መሰረት መገመት እንደሚቻል ከዚህ በፊት መጥቀሳቸውን ተመራማሪው አስታውሰዋል።
በዚህም ቅልጥ አለቱ መሬቱን ውስጥ ለውስጥ እየሰነጠቀ ሲሄድ መሬቱ ላይ የነበሩ ስንጥቅ ደካማ ቦታዎች እንደሚከፈቱ፣ ይህን ተከትሎም አንድ ድንጋይ በሌላኛው ላይ ሲንሸራተት የመሬት መንቀጥቀጥ እንደሚያስከትል ገልጸዋል።
ይህም ሁነት ለተወሰኑ ወራት እየቆመ ለዓመታት የሚቀጥልበት ሁኔታ በዓለም ላይና በሀገራችን ከዚህ በፊት ከተፈጠሩ ክስተቶች ልምድ እንዳለ ገልጸው አፋር ላይ በቅርብ ጊዜ ባወጣነውም ሳይንሳዊ ጽሑፍ የመሬት መንቀጥቀጡ ተመልሶ ሊከሰትና ሊቀጥል እንደሚችል ጠቅሰን ነበር። የአሁኑን ክስተት ከቀድሞ ጋር የተያያዘ ወይም አዲስ ክስተት እንደሆነ እያጠናን ነው ብለዋል።
ከዚህ በፊት የመሬት መንቀጥቀጥ የተከሰተበት ፈንታሌ አካባቢ ያለው እንቅስቃሴም እንዳልቆመ የገለጹ ኤልያስ ዶር አሁንም አልፎ አልፎ እንፋሎት ታይቷል፣ መሬትም ተመልሶ ትንሽ በትንሽ መወጣጠር ጀምሯል፣ ክትትል ያስፈልገዋል ሲሉም ነግረውናል።